ወደ ሌላኛው ጉዳያችን ስናልፍ ፖለቲከኞች ከፖለቲካ አቋማቸው ባሻገር ለሀገር አንድነት ማሰብን ከፕሮፌሰር መስፍን ወልደ ማርያም ልንማር ይገባል አሉ። አርትስ ያነጋገራቸው ፖለቲከኞች ፕሮፌሰር መስፍን ከፖለቲካ ሀያሲነታቸው ባለፈም ወንድማማችነትን፣ አንድነትን፣ ለሰው ድምፅ መሆንን፣ ታሪክ ሰርቶ ማለፍን ያስተማሩ መሆናቸውን ገልጸዋል። ሰላማዊ ደበበ የፖለቲከኞቹን አስተያየት እንዲህ አዘጋጅታልናለች። ተከታተለን እንመለስ።
የደማስቆ መንገድ ነው የሚለውና በድቅድቁ ሌሊት በሐምሌ ጨለማ በሀገር በምድሩ ፍርሃት ሲጸና በዘውድ በመትረጌስ በዘር ያልተፈታ በዘመን ያመፀ የሀሳብ ኮረብታ አውራ ሊቀ ጠበብት የተባብር ጌታ እያለ እንትን ለእርሳቸው የጻፍኩት እና በዘመን ሁሉ ያመፁ ሰው ናቸው። የማያምኑበትን ነገር አልቀበልም ብለው አምፀው ለሕዝቡ ምልክት ሲሆኑ ለሕዝቡ አቅጣጫ ያሳዩ ትልቅ አባት ናቸውና የእርሳቸው አይነት ሰዎች መብዛት አለብን። ትውልድን የሚመሩ አባቶች አሁን መብዛት አለባቸው። ፕሮፌሰር መስፍን ትውልድን አቅጣጫ ያስያዙ እኛን ሁሉ ሳይወልዱን ግን በመንፈስ የወለዱን ትልቅ አባት ናቸው።
ፕሮፌሰር መስፍን እውቀታቸው በአመክንዮ መሰረት ያደረገ፣ ላመኑበት ዓላማ ምንም ነገር የማይበግራቸው፣ በጉዳዩ ብቻ የቆሙ፣ የሚተነትኑ፣ የሚያስረዱ፣ ወደፊትም መትረው የሚያዩ ምሁር ነበሩ። ስለዚህ ለእኔ ፕሮፌሰር መስፍን original ምሁር ናቸው።
በዚህ ዘመን የተፈጠርነውን ከሳቸው በእድሜ ኋላ የሆኑ ወጣቶችን ሊገነቡ ሞክረዋል። ፓርቲዎች ሲያቋቁሙም ሊያማክሩ አብረውም ከልጆች ነን የወጣቶች ፓርቲ ምን የሚባሉትን ሁሉ እንዴት ተቀናጅቶ ተቋቁሞ ለሀገር የሚፈይድ አስተዋጽኦ ማድረግ እንደሚችሉ መምህር ሆነው ነው የቆዩት። እሳቸው ፖለቲካ ፓርቲ የዚህ መሪ አይባሉም። ነገር ግን ከበጀርባ ሆነው ያስተምራሉ። ኢህአዴግን ስርዓት እንደው አደብ ለማስገዛት ባረግነው ጥረት ውስጥ ከፍተኛ አስተዋጽኦ አድርጓል።
ፕሮፌሰር መስፍን ሰውን በብሔሩ ሳይሆን ሰውን በስብዕናው የሚቀበሉ፣ ለማንኛውም ለተጠቃው፣ ለተራበው፣ ለተቸገረው የሚደርሱ አርአያነት ያላቸው ሰው ናቸው። ለምሳሌ 1949 ትግራይ ረሃብ በነበረ ጊዜ ከማናቸውም በዘመኑ ከነበሩ ሰዎች ቀድመው ሌሎቻቸውን አስተባብረው ሄዱ። የወሎ ድርቅ ጊዜም እንዲሁ ነው። እንደ ጠል ደመና ለተራበው ሕዝብ መጀመሪያ ጓደኞቻቸውን ኮተቤ ድረስ ወስደው በማሳየት፣ ከዛ በኋላ ስንዴ ጭነው እዛው ድረስ በመሄድ፣ ከዛ በኋላ ደግሞ Vulnerability to Famine in Ethiopia የሚል መጽሐፍ ጽፈው ችግሩን ሁሉ በደንብ የተቹ የተነተኑ ትልቅ ምሁር እና ለሁሉም ሰው የሚቆሙ ሰው ናቸው።
ኢትዮጵያ ስንል ትልቅ ይሁን ብዙ ይሁን ትንሽ ይሁን አንድ ሀገር ነው፣ አንድ ሕዝብ ነው፣ አንድነት በአንድነት መቆም አለበት የሚል ነው። ስለዚህ እንደዚህ ያለ ትምህርታዊ አመለካከት ያላቸው ለማንም የማይበገሩ ምሁር እንደነበሩ ነው የማውቀው።
ከእሳቸው ጽናትና ብቃት አንደኛ አውቆ ነው የሚናገሩት እንጂ በስሜታዊነት አይደለም። እና ላሳምናችሁ አሳምኑኝ ነው የሚሉት። ይህ እንግዲህ ተገቢ የሆነ ምሁራዊ የሆነ በሀሳብ ተለያይቶም ነው በሰላም አብሮ መኖርን ያስተማሩን ሰው ናቸው።
አንድ ክፍለ ዘመን በይው ለ91 ዓመታቸው ነው። በንጉሱም ጊዜ በደርግም ጊዜ በኢህአዴግም አሁንም የፕሮፌሰር መስፍን ጽናት የሚገርም ነው። መሳሪያን ፈርተው በአእምሯቸው የሚያስቡትን ከመናገር ወደ ኋላ አይሉም። የተናገሩትን ደግሞ ከማድረግ ወደ ኋላ አይሉም። ፍጹም integrity ምን ማለት እንደሆነ የሚያሳዩ ለእኔ የአንድ ዘመን ገጽ ናቸው።
አልፋል፣ ሁላችን እናልፋለን። እሳቸው ግን የማያልፍ ታሪክ ትተውልን ነው የሄዱ። ታሪካቸውን ደግሞ እንደሚያበራ እንደሚጎላ ይታየኛል። ስለዚህ እንደ ሞቱ አልቆጥራቸውም።
በዚህ ዘመን በተለይ ሰው ሁሉ የብሔር ድርጅት በፈላበት ዘመን፣ ሰው በየጎጡ በሚያስብበት ዘመን ፕሮፌሰር መስፍን ከመጀመሪያውም እስከ መጨረሻውም integrity ያቸውን ጠብቀው ከቆሙበት የኢትዮጵያዊነት ማማ ሳይወርዱ ያንን ክብራቸውን፣ ያንን ሰብአዊ ልዕልናቸውን እንደያዙ ያለፉ ሰው ናቸው። እና ይሄ በራሱ ለእኛ በዚህ ዘመን ላለን ፖለቲከኞች ሁሉ ትልቅ legacy፣ ትልቅ ውርስ ነው። እና ሰው የመሆን ትልቅ ውርስ ለእኛ ብቻ ሳይሆን በሰብአዊነት ለሚታመኑ የዓለም ዜጎች ሁሉ ትልቅ ውርስ ነው።
ስሞት አትቅበሩኝ፣ ይልቁንስ አስከሬኔን አቃጥላችሁ አመዴን አዋሽ ላይ በትኑት ብለሃል። በሕይወቴ ያልገዛሁትን መሬት ለሞቴ እንዲኖረኝ አልፈልግም ብለሃል። ይህ ፍላጎትህ በሞትህ መሳካቱን አላውቅም። በሕይወትህ ግን የምትፈልገውንና የምታምንበትን ኖረሃል። ይህን ስንታችን ደረታችንን ነፍተን እንለዋለን? ጋሽ መስፍን የኖረው ኑሮና ሕይወቱ ለማህበረሰባችን ትቶ የሚያልፈው ትምህርት በተለይ ለወጣቱ ትውልድ እውነት፣ ፍትህ፣ ላመኑበት መቆም ምንም እንኳን ነዋይ ባያስገኝ በማህበረሰብ ዘንድ በጣም የሚያስከብር የማህበረሰብ እሴት መሆኑን ለዚህ ሰው ህብረተሰባችን በሰጠው ክብር ታያላችሁ ብዬ ተስፋ አደርጋለሁ።